እግዚአብሔር ያክብራችሁ። እኔ እንኳን ስለ መጽሐፉ በቃ በደንብ ከዚህ በላይ ከተናገርኩ ወይም ከዚህ በላይ ከሰማችሁ መጽሐፉ ምን ያደርግላችኋል? ዘሩባቤል በደንብ አድርጎ ገልጦላችኋል። በጣም ነው የማመሰግነው ዘሩ። ስለዚህ እኔ እንኳን የቆምኩት ለማመስገን ነው የመጣሁት። በዚህ አጋጣሚ በመጀመሪያ ኢቢኤስ opportunity ሰጥተውኝ ያን interview ለኢትዮጵያ ሕዝብ እንዲደርስ ስላደረጉ ኢቢኤስ ማመስገን እፈልጋለሁ። አሁን ደግሞ በመካከላችን GMM TV እና የእኛ ቲቪ በመካከላችን ተገኝተው ይህንን ፕሮግራም ለሕዝብ እንዲቀርብ እየረዱኝ ስላሉ ይህንን ቴሌቪዥኖች አመሰግናለሁኝ። እንደዚሁም ደግሞ ትናንትና በአዲስ አድማስ ያን የመሰለ አውጥተህ ለሰዎች ስላደረስክልኝ አቶ ወንደሰን ማመስገን እፈልጋለሁ። እንደዚሁም አዲስ አድማስን ማመስገን እፈልጋለሁኝ። ከዛ በመቀጠል of course እናንተ የክብር እንግዶቼ በዚህ በእሁድ ቀን አንዳንዶቻችሁ የምታርፉበት ቀን፣ ከቤት የማትወጡበት ቀን፣ የቤተሰብ ቀን የሆነውን ቀን ያንን ሰውታችሁ ደግሞ በዚህ በመካከል ስለተገኛችሁልኝ እግዚአብሔር ያክብርልኝ። በጣም ማመስገን እፈልጋለሁኝ። እግዚአብሔር ያክብራችሁ። በጣም ነው የማመሰግነው። ከዛ በመቀጠል በዚህ በመጽሐፍ ላይ ከረዱኝ ሰዎች አንዱ ዶክተር ጌብ ነው። ዶክተር ጌብ ሀምዳ በቅድም ስሙ እንደተጠቀሰ በ iCat Consulting የኔ mentor ነው። በጣም በሁል ጊዜ የሚረዳኝ ሰው ነው። አብሬው ብዙ ዓመት ሰርቻለሁኝ። ዶክተር ጌብን ማመስገን እፈልጋለሁኝ። እንደዚሁም ደግሞ በዚሁ መጽሐፍ ላይ ዶክተር ጀሩሳሌም መርከቡ የምትባል፣ እሷ ደግሞ ገና ከስድስተኛ ከሰባተኛ ክፍል ጀምሮ በቤተ ክርስቲያን የሰንበት ትምህርት ያስተማርኳት፣ አድጋ የኔ ረዳት የሆነች፣ አሁን በ PhD ዋን ሰርታ በዩኒቨርሲቲ የምታስተምር ልጅ ነች። እሷንም ላመሰግናት እፈልጋለሁኝ። እንደዚሁም ደግሞ research የምታግዘኝ አንድ ዶክተር አለች በህንድ የምትኖር፣ እሷንም ላመሰግናት እፈልጋለሁ በዚህን ሰዓት። I dedicate this book to my wife, Bruktawit, a customer service industry professional over a decade. You are a huge part of my success. She is. እሺ? And I love you. The best part of your life is ahead of you. And together, we are authorized distributors of God's resource. ስለዚህ እኔና ባለቤቴ የእግዚአብሔርን ንጥረ ሀብት እግዚአብሔር በውስጣችን ያስቀመጠ በሁላችሁም ውስጥ አለ። ግን በእኔና በባለቤቴ ውስጥ የተቀመጠውን ንጥረ ሀብት እግዚአብሔር በነፃ የሰጠንን ለሰው፣ ለአገር፣ ለሁሉም ለማካፈል ነው።
እኔ ጋር ያለ አንድ ጥያቄ አለ። ብዙዎችም ውስጣቸው ብዙ ነገር ያለ ሰዎች አሉ። ይህንን መጽሐፍ ለመጻፍ motivate ያደረገህን ነገር share እንድታደርገን ነው።
እንግዲህ እሱን ባለፈው በኢቢኤስ ላይ ተናግሬያለሁኝ። የመጀመሪያው እንቅስቃሴው ያነሳሳኝ በአሜሪካ ውስጥ የነበሩ ሁለት incident ኦች ናቸው። እነሱን በኢቢኤስ interview ላይ ብትመለከቷቸው ጥሩ ነው። ግን ዋናውና ዋናው ኢትዮጵያ ሀገሬን ወዳታለሁኝ እና በዚህ ሀገር ደግሞ ፋንታዬን መስጠት እፈልጋለሁ። ስለዚህ የዚች ሀገር እድገትን ማየትም ስለምፈልግ በዚህ አጋጣሚ ደግሞ ይህንን ነገር በማካፈል ለኢትዮጵያ በ service industry ወይም ደግሞ በደንበኞች አገልግሎት ላይ ያለውን እድገት ማምጣት ስለምፈልግ ይሄ ትልቁ motivation ነው። አመሰግናለሁ።
በጣም የሚጠቅም ለ generation ማለት ነው። ይሄ የሚቀጥለው generation እየጠፋ ነው። ስለዚህ እንደዚህ እንደ ቴዲ ያሉ፣ እዚህ ደግሞ የተቀመጡት እንዳሉ እየተቆረስን እያካፈልን ሀገራችንን ወደፊት የሚመጡትን ልጆቻችንን ብናገለግላቸው፣ ብናካፍላቸው፣ ብንቆረስላቸው በምድርም በሰማይም ዋጋችንን እናገኛለን። ስለዚህ እግዚአብሔር የተመሰገነ ይሁን ስለ ሁሉ። ቴዲዬ በጣም የምወደው ወንድሜ ነው። ቅድም እንዳልኩት ደግሞ የትንሿ ልጁ እናት ነኝ። ይሄ እንዲታወቅልኝ እፈልጋለሁ። እና አሁን አቶ ሸዋንግዛው ሉሌን ወደዚህ እጠራለሁ።
እዚች ሀገር ብዙ ጉድ ነው ያለው፣ ደስ የሚል ነገር ነው ያለው። ስሜ ሸዋንግዛው ነው። እንኳን ሸዋን ልገዛ ለቀበሌ እንኳን ጠቁመውኝ አያውቁም፣ ግን እየኖርኩባት ነው። ልም ያለ ገጠር ውስጥ የምትኖር ሰው ነች ሸዋንግዛው ያለችኝ። እሷ ራሷ ሸዋን አታውቅም።
በተለያየ ዓለም ዞሬያለሁኝ። አንድ ጊዜ ሰይጣን እግዚአብሔር ፊት ቀርቦ ምንድን ነው የተባለው? ከወዴት መጣህ ሲባል ይችን ዓለም ዞሬ መጣሁ ነው። ከዛ በኋላ ኢዮብን አይተኸዋል ወይ ነው የተባለው። እኔ ኢዮብን አይተሃል ወይ አልተባልኩም፣ ግን ዞር ዞር ብዬ መጥቻለሁ። ይችን ዓለም በመኖርም በመዞርም አይቻለሁ። ከዚህ የተነሳ customer service አይቻልም፣ በየሀገሩ አይቻልም። ይቺ ሀገር ደግሞ ታድጋለች ብዬ አምናለሁ፣ ከምር አምናለሁ። ስለዚህ ድንገት ብቅ የሚሉ የሀገሪቱ ችግር ደግሞ ዘሃው ነው፣ እንዴት የሚለው ነው ችግራችን። መደረግ ያለበትን ሁሉ ሰው ይተነትናል። በቅርብ የእኛ ቲቪ ላይ በሚያግባባንና አንድ የሚያደርገን ነገር ላይ ማተኮር የሚል ርዕስ ሰጡ። ለመወያየት እኮ ነው። ስለዚህ ብዙ ሰው አነጋገርኩኝ። የሚያግባባን ነገር ምንድን ነው? አንድ የሚያደርገን? አሁን ይህን በጠየቅኩ ቁጥር ወደ 10 እስከ 20 ድረስ የሚተነትነው ሰው የሚያለያየንን ታታታታታ ብሎ ይነግረናል። አንድ ላይ ምን የሚያኖረን ነገር አለና ይህን ትጠይቃለህ ብለው በጣም በቁጣ ነው የሚዘረዝሩት። ካነጋገርኳቸው ሰዎች አብሮ የሚያኖረን አንድም ነገር እንደሌለ እስኪመስል ድረስ ነው ለዛ ጥያቄ ምላሽ የሰጡኝ። እንደው ከምር አብሮ የሚያኖር ነገር የለንም? ማን አስገድዷችሁ ነው እዚህ የምትኖሩት ተብሎ ቢጠየቅ ከሰሜን እስከ ደቡብ፣ ከምስራቅ እስከ ምዕራብ አንድ አይነት ስነ ልቦና ያለን ሰዎች ነን። ካከበሩን እናከብራለን፣ ከሰላምታ አሰጣጥ ጀምሮ። ከናቁን ደግሞ ሁሉም ገዳይ ነው፣ 83ም ይሁን 93። ስለዚህ ደግሞ መከበርና መወደድ ደግሞ ዓለም አቀፍ ፍላጎታችን ነው። የእኛ ብቻ አይደለም። መከበር መወደድ እንፈልጋለን። በተለይ ሆቴል ከፍለን የምንሄድበት ጋር ደግሞ መከበር በአምቦ ከባለቤቴ ጋር አምቦ ቆይተን በአቋራጭ አዲስ መንገድ ተከፍቶ ወሊሶ ሄድኩ። ወሊሶ አስፋልቱ ጋር ስደርስ ነፍሴ እንኳን ደህና መጣህልን አለኝ አንድ ወጣት። ሌሎችም እንኳን ደህና መጣህ ብለው በፈገግታ ተቀበሉ። ነፍሴ ባለቤቴ እዚህ ያለች አንድ ቀንም ብላኝ አታውቅም። ማላቃቸው ልጆች ግን ነፍሴ ሲሉኝ ወከክ አለ። ደግሞ ምን አሉ? እንኳን ደህና መጣህልን አሉ። እኔ እንግዲህ በየቦታው ስለምናገር ምናምን የማውቃቸው የረሳኋቸው መስሎኝ ነበር። ግራ ገባኝ። አላውቃችሁምም ማለት ከበደኝ፣ አውቃቸዋለሁ ማለትም ከበደኝ። ቆየሁና ምን ሊሉኝ ነው ብዬ ስጠይቅ ማር ነው ቅቤ ነው የምትገዛው አሉ። ወደ ዋናው core subject ወደ ገደለው ነው የምትሉት ወጣትን ወደዛ መጡልኝ። ማርም ቅቤም አልገዛም ስላቸው እንደ ግልምጫ አድርጓቸው ወደዛው ሄዱ። የመጀመሪያው አስደስቶኛል። አልገዛም ስል ግን ያየሁትን አልወደድኩትም። ደቡብ አፍሪካ ሌሴቶ የምትባል ሀገር አለች፣ ውስጥ ያለች። ደቡብ አፍሪካ ውስጥ አፍሪካነሮች አሉ። ወደ 2 ሜትር ነው። ልክ እንደ ጋምቤላ፣ እንደ ደቡብ ሱዳን average ቁመታቸው 183 ሜትር ነው። 1 ሜትር ከ83 ነው። እና አፍሪካነሮች እንደነሱ ናቸው። ደቡብ አፍሪካ ውስጥ customer ሲያስተናግዱ ተንበርክከው ነው የሚያስተናግዱ። ተንበርክከው፣ ከምር ተንበርክከው ነው። ስለዚህ ቁመታቸው ረጅም ስለሆነ ተንበርክከው ያው ከእናንተ እኩል ይሆናል። ምንድን ነው የምትፈልገው ብለው ይጽፋሉ። እኔ ተንበርክኮ ሰው ታዞኝ አያውቅም። ተነሳ እንዳልል አገሬ አይደለም፣ ኧረ አይገባም እንዳልል አገሬ አይደለም፣ ባህላቸው። እዛው ሬስቶራንት ውስጥ ግን ጥቁሮች አሉ፣ ነፃ ወጥተው የሚቀባረሩ፣ ወገባቸውን የሚይዙ። እነሱን ስትፈልጋቸው "Wait, be patient" ምናምን ይላሉ በዛው ቋንቋቸው። እነዛ ግን ያስተናግዳሉ። ከማስተናገድ አልፈው ቢላዋው እምቢ ካለ በብርሃን ፍጥነት መጥተው ቢላዋ ይቀይራሉ።
እሱም ተቀይሮ አልሰራ ካለ ወዲያውኑ ቀይረው አዲስ ዕቃ ይዘውላችሁ ይመጣል። እና service ከፍተኛ ስታንዳርድ ነው። ብሔራዊ ኩራታችን ኩራታችሁ እንደተጠበቀ ሆኖ service ገና ገና ይቀረናል። ይቅርታ አድርጉልኝ፣ ይቀረናል። Service ራሱ ምን እንደሆነ አንዳንድ ሆቴል ጋር ሮብና አርብ ቁርስ ሲያዙ እንዴት እንቁላል በሮብና አርብ ታዛለህ ብለው ሃይማኖታዊ ትምህርት የሚሰጥበት ሆቴሎች እንዳሉ ባትክዱ ይሻላል። Customer service ገና ነው። ኤዥያ ኖሬያለሁ፣ አይቻለሁ። እንደነ ስሪላንካ አይነት፣ እንደነ ኢንዶኔዥያ አይነት፣ እነ ባሌ ምናምን the hot spots የሚባሉ። እኔ ሀብታም እንዳልመሳላችሁ ላስ ቬጋስ ስም አንድ ሁለት ጊዜ ሄጃለሁ። ሆኖሉሉ በፊልም የምታያቸው እና እንደ ሰይጤ ዙሬያለሁ ስላችሁ ያው ማስረጃ እየነገርኳችሁ service ገና ነን። መጀመሪያ ማድረግ የለብን እንደሌለ ገና እንደሆን። ይሄ ብሔራዊ ኩራት እኮ በሌላ ብዙ ነገር አለ። እናንተ እሱን ዘርዝሩት። Service ላይ ግን ገና ነን፣ ይቀራል። እና ከቴዲ ጋርም የተቀራረብኩት ይችን መጽሐፍ ይዞ እንደመጣ አቶ ወንዶሰን ነግሮኝ እንደዛ ነው። ለሀገራችን መፍትሄ ላይ the how የሚል ነገር መፍትሄ ይዘው የሚመጡ እንዴት ወደ ተግባር እንተረጉመው፣ የጎደለንን የሚዘረዝር ሞልቷል። እንዴት ወደ ተግባር እንቀይረው the how የሚል ነው። ቢጨንቀኝ በስተርጅና የእኛ ቲቪ ጋር ተባብሬ የእኛ ኑሮ የሚል ፕሮግራም አዘጋጅ ነኝ። በዚህ አጋጣሚ ማስታወቂያ እየሰራው እንዳይመስላችሁ። እንዴት እንኑር የሚለው የኔም ጥያቄ ነው። እንዴት እንኑር ነው። ይሄ መጽሐፍ እንዴት እናገልግል ነው። ቅጥር ስለሆን ደግሞ እንዴት እንኑር ማለት የሆቴል ሰራተኛ ከሆን እንዴት ነው? አንዱ ውጭ ቆይታችሁ ስትመጡ የሚያስደነግጣችሁ ነገር በየቢሮ ክፍለ ከተማ በሉት ወረዳ በሉት ምን ያሉ attitude ነው። ገና ስትሄዱ ልክ እንደ ወንጀል ምርመራ እንደ ጥንቱ ያው ለምርመራ የሄዳችሁ ነው የሚመስል። ምንድን ነው ይላሉ፣ ይቆጣል። ከቁጣ ይጀምራል። አይቻልም ነው መልሱ። ውጭ ሀገር ያስጠይቅ። የመንግስት አገልጋይ civil servant ሆናችሁ አይቻልም፣ አይሆንም ምናምን ማለት የሞራል ካሳ አድርሶብኛል ብሎ መክሰስ ይቻላል። እዚህ ግን ቀላሉ መልስ ብቃትም የሌላቸው ስለሆኑ ይሁን እንደው ሲጀመር attitude ኣቸው ይሁን ይቸገራሉ። ሌላ ተለዋዋጭ ደግሞ ባህሪ ያለው በአንድ ወቅት በጣም ተሻሽሎ ያየሁት ውልና ማስረጃ ነው። በዚህ ትስማማላችሁ? አጨብጭቡላችሁ። ውልና ማስረጃ system ነው። እከሌ ውቂያ ምናምን የለም። ቁጥር ትይዛላችሁ፣ ትስተናገዳል። ይሄው ህዝብ ሊቀየር እንደሚችሉ ዋናው ማስረጃ የት ነው? ውልና ማስረጃ። ከዛ በኋላ ያየሁት ኢሚግሬሽን ድሮ አንቀጥቅጥና ባለቁጣ ነበሩ። ውጭ ሀገር ከርሜ ስመለስ ደግሞ service ኣቸው ልክ እንደ ውልና ማስረጃ ሆኖ አገኘኋቸው። በ97 ምርጫ ደግሞ የአዲስ አበባ ህዝብ መንግስትን ኢህአዴግን አስቆጥቶ ስመለስ ደግሞ የድሮ arrogant ነታቸው ተመልሶ ብዙ ንግግር የሚናገሩ ሆነው አገኘኋቸው። ትከተሉኛላችሁ? ያው ሰው ሊለወጥ እንደሚችል ውልና ማስረጃም ሆነ ኢሚግሬሽን ቢሮ አሳይቶኝ ሲቀየር ግን consistent መሆን አለበት። መቼም development ልማት የአንድ ሰሞን ግርግር አይደለም። ሰኔና ሰኞ ሲገጥም ምርት በምርት ሆነ ተብሎ ብዙም የሚወራ ነገር መሆን የለበት። Sustainable ነው፣ ለረጅም ጊዜ ነው፣ ባህል መሆን ይኖርበታል። ስለዚህ አቶ ቴዲን ለምን ወደድከው ብትሉኝ እንደተባለው ፈገግታው ምኑ ምኑ ያው ጠልፎ ጥሎናል ሁላችንም። የ communication ሰው እንደሆነ በቀላሉ ታያላችሁ። መጽሐፏ ደግሞ ከምርም የ communication ነች እና ሆቴል አገልግሎቱ ላይ መሰራት አለበት። በሆቴል ጀምረን ግን ዳርዳር የእኛን ፖለቲከኛ አገልጋዮቻችንን መቀየርም ይገባል ብዬ አምናለሁ። መቀየርም አለባቸው። የ service attitude ሊኖር ይገባል። የሚያሸማቅቁን የሚገላምጡን ቀጥበል እዚህ ግባ እዛ ብለው የሚሉን ቢሮ አይደለም መሆንም ያለበት። እና ምን ይቀይረዋል ብትሉ ህዝቡ ግን ይቀየራል። ውስጡ የመቀየር ባህሪ የለውም ብላችሁ በዚህ ህዝብ ተስፋ አትቁረጡ።
መጀመሪያ የመጽሐፉን ምረቃ እናደርጋለን። ሪባኑን የሚቆርጡልን አቶ ሸዋንግዛው ናቸው። አንድ ጊዜ አጨብጭቡልን በአክብሮት። የማያቋርጥ ጭብጨባ። በጣም እናመሰግናለን።